ሴቶች እስከ መጨረሻው ስሙት እና አንዲት እህታችን ምክር ትፈልጋለች። እንትኑን አነብላችኋለሁ ጽሁፉም ማለት ነው። የምር አንዳንዴ እኛ በስደት ያለን ሴቶች ማለት ነው ግራ ግብት መላ ጥፍት ነው ያለን። ምክንያቱም በአንዳንድ ሰው በምናየው ነገር የራሳችን ህይወት እንዴት አድርገን መምራት ግራ ተጋብተናል። እና ወደ እንትኑ ልግባና በኋላ አወራለሁ። እስቲ ቪዲዮን አዳምጡ ከተሰማችሁ ማለት ነው። Mic አልተጠቀምኩም። እንዴት ትላለች እህታችን፣ ምክራችሁን ትፈልጋለች። ወላሂ ነው የምላችሁ። እስከ መጨረሻው ሰምታችሁ comment ላይ አስቀምጡ። Comment እህቴ ምክርሽ ያስፈልገኛል። ምን መሰለሽ የምወደው ልጅ አለ። በፊት ሳውዲ ነበረ፣ እኔም እዛው ነኝ። የሆነ ሰዓት ሀገር ገባ። ግን በጣም ስርዓት ያለው ልጅ ነው። ተሳስቶ እንኳን ክብሬን የሚነካ ቃል ተናግሮኝ አያቅም። እኔም አከብረዋለሁ፣ እሱም ይጠነቀቅልኛል። ግን እሱ የነበረው ብር ጨርሶ ባጃጅ ብቻ ናት ያለችው። እኔ ደግሞ ቤት ሰርቼ ጨርሻለሁ። እንግዲህ ቤት መኖሪያ ቤት ሰርታ ጨርሳለች። በእጇ ደግሞ ብር እስከ 2 ሚሊየን ብር የሚሆን አለኝ። እሱም ማሟላት 2 ሚሊየን ብር የሚሆን አለኝ። እሱ ማሟላት ስለማይችል የፈርኒቸር እቃ አዝዣለሁ። ግን ውስጤ ጥያቄ አለው። በእኛ አካባቢ ደግሞ ሁሉን አሟልቶ ማግባት እንደ ነውር ነው የሚቆጠረው። እኔ ይደብረኛል። ማለቴ ሀገር ገብቼ የቤት የፈርኒቸር እቃ አሟላልኝ ብለው አይችልም። ምክንያቱም ያለው እና የለውምና እሱ ደግሞ 5 ሳንቲም ላክልኝ ብሎኝ አያቅም። እንደውም ምን ነው ባለኝ እንዳግዝሽ ነበር ይለኛል። እናም ላድርግ አላህ ብሎት እና ምን ላድርግ አላህ ብሎት ብንጋባ ቤት እኔ፣ የቤትም እቃ እኔ፣ የስራ መጀመሪያ ብር ከኔ፣ ማለቴ በኋላ ብንለያይስ ንብረቴን ተካፍሎ ቢሄድስ እያልኩኝ እፈራለሁ። የምር ውስጤ የሚመላለስብኝ ነው። እናንተ ብትሆኑ ምን ታደርጋላችሁ? በ comment አሳውቁኝ ትላለች። እንደሰማችሁት ነው። ይሄ ነገር ይሄ ችግር ማለት ይሄ ፍራቻ ወይ ይሄ ስጋት ማለት ነው አብዛኛው እህቶቻችን ላይ አለ። ምክንያቱም በምንሰማው በምናየው በአሁኑ ሰዓት የሚፈጠረው ችግር ከሱ አንጻር ማለት ነው። አሁን ላይ ትዳር ለመያዝ የሚፈልጉ እህቶቻችን በጣም እየተጨነቁ ነው የሚገኙት። ምክንያቱም በቃ በኋላ እንደዚህ አይነት ነገር ይፈጠር ይሆን፣ የኔም ህይወት እንደዚህ ይበላሽ ይሆን እያሉ ማለት ነው። እና እባካችሁ ወንዶች ማለት ነው ሴት ልጅ መበደል እባካችሁ አቆሙ። በቃ እባካችሁ አብራችሁ ለማትዘልቁት ነገር የሴት ልጅ ህይወት አታበላሹ። የምር ጥሩ አይደለም። በእህታችሁ ቢሆን በእናንተ በቤተሰባችሁ ቢሆን ደስ የማይላችሁን ነገር በሌላው ሰው እንዲደርስበት አትፈልጉ። በቃ አብራችሁ እስከ ዘላቂ እንደማትሆኑ እያወቃችሁ አንዳንዶቻችሁ የሰውን ህይወት ለማመሰቃቀል ወይም ደግሞ ያላትን ነገር ለማበላሸት፣ ህይወቷን ለማበላሸት በቃ ጥቅምን ፍለጋ ባትገቡ በጥቅሉ ማለት ነው። ወንዶች ሴት ልጅ ወላሂ ከወደደች ወደደች ነው። እኔ እንደኔ ማለት ነው ሴት ልጅ ለጥቅም ብላ እኔ ትቀርባለች። ምናልባት ሊኖሩ ይችላሉ፣ ግን አብዛኛው ወንዶች ናቸው ለሴት ልጅ ለጥቅም ብለው የሚቀርቡት። ለጥቅም እሷን ሳይወዷት ስላላት ብቻ ንብረት። በአሁኑ ሰዓት ይሄ ነው በቃ ሙሉ ለሙሉ ይሄ ነው ማለት ይቻላል። ምክንያቱም ንብረት ስላላት ብቻ ያንን ንብረት አይቶ እሷን ሳይወዳት ሳያፈቅራት ምን ሳይላት በዛ በንብረት ለመተዳደር ሲል ይገባል። ከዛ ደግሞ ያ ንብረት በመሀል ወይ ቢያልቅ ወይም ደግሞ በቃ መሄድ ሲፈልግ ያንን ንብረት ተካፍዬ ልሂድ ምናምን የሚባለው ነገር በጣም እየበዛ ነው ማለት ነው በአሁኑ ሰዓት ማለት ነው። ስለዚህ ይሄን ይሄን እያዩ በጣም እንትን ይላሉ፣ ይፈራሉ። እህቶቻችን በተለይ ራሳቸው ትዳር ሳይይዙ ቤት ያላቸው፣ ብር ያላቸው ምናምን ይሄ ነገር ያስጨንቃቸዋል። እንዴ እኛ ሰርተን ልንደሰትበት ካልሆነ ለምን እንሰራለን? ጠይብ እና እኔ አሁን ለምሳሌ እህታቸውን ምከሩኝ ብላለች። እኔም ብሎ መካሪ እና እኔ ብሆን በግሌ ከትዳር በፊት ያፈራሁትን ንብረት እጁን እንዲያስገባ አልሰጠውም። በቃ ማለት አልሰጠውም ስላችሁ የሰራሽውን ቤት በሁለታችን ስም እንሁን ይሁን። አብዛኞቹ በዚህ ነው የሚጣሉት ከተጋቡ በኋላ ማለት ነው። ቤቱ እኔን የምትወጂኝ ነገር ከሆነ፣ እውነትም እኔን የምታፈቅሪ ነገር ከሆነ ቤቱ ለምን በሁለታችን ስም አይሆንም ይባላል። በቃ ጸቡ ይጀመራል ማለት ነው። እና ቤት የሚባል ነገር ከትዳር በፊት ያፈራሽውን ንብረት የግልሽ ነው። በቃ በግልሽ መስፈር አለበት፣ በግልሽ ስም መሆን አለበት። እሱን ምንም አያካትተውም። ከዛ ከተጋባችሁ በኋላ ያፈራችሁት ንብረት የሁለታችሁም ነው። በቃ አለበለዚያ ከዛ በፊት ባፈራሽው ንብረት ግቡ፣ ይግባ፣ ውለዱ፣ ምን በሉ፣ ተደሰቱበት። እና የፈርኒቸር እቃ ምናምን ያልሽው ደግሞ የቤት እቃ እኔ አታሟይ አልልም። ዘንጠሽ ስሪ እሱን። ምክንያቱም እኛ በዚህ በስደት ስንቃጠል ለብዙ አመታት ስንኖር ማለት ነው እና ራሳችን ልናስደስት፣ ጥሩ ህይወት እንድንኖር፣ በቃ በሰራነው ነገር እንድንደሰት እስከሆነ ድረስ የባልሽን እጅ አትጠብቂ። ካለሽ ስሪ፣ የምር ስሪ፣ ፏ በይ፣ خلاص ቤትሽን አንጥፊ፣ ምን የምትፈልጊውን ነገር አድርጊ ካለሽ ማለት ነው። ከሌለሽ ግን ግዴታ አይደለም። እሱም ካለው ቢያግዝሽ عادي፣ ከሌለው ደግሞ የለውም። ኢንሻአላህ ሰርታችሁ ታገኛላችሁ። አለቀ። አራት ነጥብ። ምንም እንትን የሚል ነገር የለውም። እና የሚያሰጋው ነገር ምንድን ነው? ቤትን የመሰለ ነገር፣ መሬት የመሰለ ነገር፣ የሆነ ነገር በቃ አንድ ላይ ከሆነ ከባድ ነው። እና ቢሆን ቢሆን ባይሆን አንድ ባታረጉ እና ግን እስከ መቼ እንደዚህ? ድሮ እኮ ማለት ነው እኔ 5 ብር ሳይኖረኝ እኮ ነው እኔ ባሌን ያገባሁት። አሁን ግን ብር ኖሯችሁ ቤት ኖሯችሁ ትዳርን ለመያዝ መስጋት ማለት ምን ያክል ይገርማል። የምር የሰው ልጅ ብር ኖሮት የሚኖርበት ቤት ኖሮት ትዳርን ይዞ ለመኖር ወይኔ ብሬን አርጎኝ ሊሆን ብሎ መፍራት በጣም ነው የሚገርመው። ቢያውቁ ወንዶች ይህ በትሽ ለጠለጡ ትዳርን ከፈለጋችሁ ማለት ነው፣ ትዳርን ከፈለጋችሁ ንጹህ ልባችሁን ብቻ ይዛችሁ ብትመጡ የምር ሴት ልጅ ምንም አትልም። ምን ካላት عادي ምንም ችግር የለው። ግን ውስጥ ላይ ተንኮል ካለ፣ ውስጥህ ላይ ተንኮል ካለ ሴት ልጅ እሳት ነው የምታልስ። እሳት አልኩ፣ እሳት። ተጠንቀቁ። እንዴ ትዳር ከፈለጋችሁ خلاص ወዝ ወዝ ትበሉ። ይሄንንም ያንንም ይሄንንም ካልያዝኩ ካልጨበጥኩ ካልዳበስኩ አትበሉ። በአንድ ቦታ ቁጭ በሉ خلاص። እንዲህ የኔን ህይወት አበላሽት አሁንም ያችን ደግሞ አበላሸት አንተን አበላሽቶ ማስቀመጥ ነው። አለበለዚያ እንዲህ አልቀመጥም አበላሽቶ ማስቀመጥ خلاص የምር። እና ለዚች እህታችን ደግሞ comment ላይ ምክራችሁን አስቀምጡላት። የምር ግራ ተጋብታለች። እስከ 2 ሚሊዮን ብር ድረስ በእጅ ያለኝ መኖሪያ ቤት አለኝ እና በእኛ አካባቢ ደግሞ ሴት ልጅ ሁሉን ነገር አሟልታ ማግባት ነውር ነው እና እኔ ደግሞ ይህንን ነገር አድርጌ እቃም አዝዣለሁ፣ ግን አሁን እየፈራው ነው። ምናልባት ብንጣላስ ሊካፈለኝ ነው ወይ ብዬ እየፈራው ነው ብላ እንግዲህ ተናግራለች። እንትኑን እንደሰማችሁት ማለት ነው። እና እናንተ ብትሆኑ ምን ታደርጋላችሁ? አይ አታድርግ ምንም ነገር፣ በኪራይም ቤት ያስቀምጣት ወይስ ታድርግ? እኔ የእሱ ስም ምንም ያላትን ንብረት አስመዝግባ በፍርድ ቤት የምር ስታገቡ ማለት ነው። ከትዳር በፊት ያላችሁን ገንዘብ በፍርድ ቤት አስመዝግባችሁ መጋባት ጭቅጭቅ አያስፈልግም። እስከ ተዋደዳችሁ ምናልባት መጣላትም አለ። ከዛ በኋላ በስምሽ ከሆነ በፍርድ ቤት ያስፈረምሽ ነገር ከሆነ ይሄዳለው ካለ ፌስታል ነንዝተሽ አትበሉ። ሐራም ሐራም አለይኩም። ብዙ አሁን አሁን ማለት ነው እንዲህ ይላል፣ ሴት በሰራችው ቤት የገባ ወንድ ሲጣሉ ቡትቶህን አንስተህ ውጣ ነው የምትለው። ቤት ያላትን ሴት አታግቡ የሚሉ ወንዶች ማለት ነው። ላ እኛ አንልም አንልም አይሉም። እኔ አያገባኝም ግን አይሉም። ሴቶቹ ወክዬ መናገር እችላለሁ ይምኪን ይምኪን እና አይሉም ማለት ነው።
ሴቶችም ደግሞ አትበሉ፣ ሀራም አለይኩም። ሰው ነው፣ ሰርቶ ማግኘት ይችላል። በቃ ጠንክራችሁ ከሰራችሁ አንቺ ስደት ላይ ሆነሽ ከሰራችሁ በላይ ልታገኙ ትችላላችሁ። ግን أهم شي አንድ አስተሳሰብ ሊኖረን ይገባል። ወላሂ ስላለኝም ብቻ ደስተኛ ልሆን አልችልም። አንዳንዴ ደግሞ በንብረታችሁ ፎቅ ፎቅ ላይ ነኝ እኔን መድረስ የሚችል የለም አትበሉ። ልትወድቁም ትችላላችሁ። ንብረታችሁም ሊያልቅ ይችላል። ገንዘባችሁም ሊያልቅ ይችላል። ገንዘባችሁን በቃ የእናንተ ሁሉ ነገራችሁ አድርጋችሁ ከምንም በላይ ትዳር ሊኖረን ይገባል። አልሐምዱሊላህ አለ ኩል ሀል በስ እላችኋለሁ እህቶች። ወላሂ ሙሽኪላ ሰርተን አግኝተንም ስቃይ ከሌለንም ስቃይ ሾ ሀዳ ጠይብ ኧረ አዑዙ ቢላህ ምን ሸይጣን ረጂም። እንደ ድሮ ጊዜ ትዳር ቢመለስ ይምር ደስ ይለኝ ነበረ። አሁን አሁን ጭራሽ ኖሮኝም ስቃይ አጣውም ስቃይ። አዑዙ ቢላህ አዑዙ ቢላህ። አረቺ አዱንያ በቃ ብልሽት ብላለች። እና ለማንኛውም subscribe አድርጉ፣ like አድርጉ። ተው ተው፣ ዱዓ ላድርግላችሁና አልውጣ። ትዳር ለሌላችሁ ትዳሬ፣ ቤቴ፣ ልጄ በቃ በቃ ለስራ ወጥቶ እስከሚገባ አንቺን እስከሚያይ ድረስ የሚጨንቀውን ባል አላህ ይወፍቅሽ። ከቤቴ ውጪ ወደ ውጪ፣ ከሚስቴ ውጪ ወደ ውጪ የሚለውን አላህ ይወፍቅሽ። ጉሌ አሚን። የኛውም እንደዛ ይበል። አዎ አዎ፣ አይኑ ወደ ውጪ ካየ አይኑን ካላስ እኔ አላልኩም። ያለ ማሰላማ።